HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ የሰኞ ፕሮግራማችን እነሆ በተወዳጁ ብስራት ኤፍኤም 101.1 ጀምሯል። እንግዲህ በዩቲዩብም ላይ ይሄ ፕሮግራማችን አለ። ከትናንት ጀምሮ፣ ከትናንት እኩለ ሌሊት ጀምሮ ነው ይሄ ፕሮግራም በዩቲዩብ የሚተላለፈው። ስለምትከታተሉት አክብሮታችን ከፍ ያለ ነው። ፕሮግራሙን እስቲ like አድርጉት፣ subscribe አድርጉ። አስቀድማችሁ ዩቲዩብ ላይ የምትከታተሉን HD ስፖርቶች ነን። ጀምረናል ፕሮግራማችንን። እንግዲህ በእንግሊዝ ፕሪሚየር ሊግ ትናንት የተጠበቀው ጨዋታ በቼልሲና አርሰናል መካከል 1 አቻ አልቋል። Top four ኡ መልክ እየያዘ ይመስላል። የሊቨርፑል ቀደም ብሎ በመሪነት ላይ መቀመጥ የሚነግረን ብዙ ነገር አለ። ሲቲ በተወሰነ መልኩ እየተንገጫገጨ እንዳለ እያየን ነው። አርሰናል እና ቼልሲ ግን የ top four ቡድን መስሏል አሁኑ። በእርግጥ ይህንን እንበል እንጂ ሊጉ ገና 11ኛ ሳምንት ላይ ነው የሚገኘው። ስለ ሻምፒዮንነት መወራትም ስለጀመረ በተወሰነ መልኩ በዚህ ዙሪያም ሀሳብ ዛሬ እንሰነዝራለን። ዩናይትድ እንግዲህ በቫን ኒስተልሮይ አመራር አራት ጨዋታ አድርጎ በሶስቱ ስኬት ገጥሞታል። በእርግጥ ቫን ሁሉንም ጨዋታዎች እንግዲህ ሜዳው ላይ ነው ያደረገው። በፕሪሚየር ሊጉ የተሻለ ነገር እንዳለ ታይቷል። በትናንቱ ጨዋታ 3-0 በሆነ ውጤት አሸንፏል። እዚህ ጨዋታ ላይ የጋርናቾ ድንቅ ጎልና ከጨዋታው በኋላ ጎሉን celebrate አለማድረጉ መነጋገሪያ ሆኗል። ከዛ በኋላም እንግዲህ የወጡ ሀሳቦች አሉ። በዚህ ተጫዋች ዙሪያ እናነሳለን። አዲሱ አሰልጣኝም እንግዲህ የቪዛ ችግር ገጥሟቸዋል። እንደታሰበው ዛሬ ይመጣሉ ተብሎ ነበር። ይሄ አልተሳካም የሚል መረጃ ወጥቷል። በእርግጥ ገና ሰፊ ጊዜ እንዳላቸው እዚህ ለመድረስ ማሰብ ይቻላል። 15 ቀናት አሉ እንግዲህ ቀጣዩ የፕሪሚየር ሊግ የኤፕስዊቹ ጨዋታ እስኪመጣ ማለት ነው። ለሁሉም እነዚህ ጉዳዮችን እያነሳን በዛሬው ፕሮግራማችን ቆይታ እናደርጋለን። እናንተ ከኛ ጋር እንድትሆኑ ነው አስቀድሜ የምጋብዘው። በአካልና ሁሴን መስመር ላይ ይገኛሉ። ሁለታችሁንም ጋብዣለሁ። እንዴት ናችሁ ብያለሁ።
ሰላም ሰላም ዴቭ፣ ሰላም ብያለሁ። በአካል ሁላችሁንም ሰላም።
ሰላም ሁሴኖ፣ ሰላም ዴቭ፣ አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ እኔም።
Yeah፣ እንግዲህ በትልቁ game በትናንቱ እንጀምራለን። Yeah፣ እሺ፣ አንተ ምትለኝ፣ እሺ፣ አንተ ምትለኝ፣
አንተ የምትሰማው እኔ የምልህ።
እሺ፣ አንተ ምትለኝ።
አይ እንደው ቪዛ ከለከላቸው ስትል እንዴ ንብረት የላቸውም እንዴ ነው ለቪዛው የተከለከሉት?
No፣ ዘገየ ነው፣ ከለከሏቸው አይደለም። አሁን ደግሞ ወደ ከለከሉ ተወሰድከው እንዴ? ዘገየ ነው ሁሴኖ ተው።
እሱማ ለምን ዘገየባቸው?
ይሄ
ከተወራ እኮ 15 ቀን አለፈው አይደለም?
እንግዲህ ለነገሩ
ድንገት እኔ ንብረት አሁን ማንቸስተር ሄደው ገንዘብ ያገኛሉ፣ ችግር የለም። ከዛ በኋላ ቪዛ ችግር የለም።
የኢትዮጵያ የአሜሪካን ኤምባሲ ያደረገው እኮ በቃ መኪና አለ፣ መኪና አለ፣ ቤት አለ የሚለው ጉዳይ አደረገው እኮ በቃ። እና ማለት ነው።
ያን ማለት እኮ ነው።
አይ ነው ገባኝ።
ስለ ቪዛ issue ሲነሳ ይሄ ጥያቄ ነው የሚነሳው እና ብዙ ጊዜ በሀገራችን ለዛ ነው።
አሁን ደግሞ ሀገር አሜሪካ ትራምፕ መጥቷል ተብሎ ደግሞ ሀገሩ ሁሉ እየተናጠ ነው፣ እየሰማ ነው አይደል? እንዴ? አሁን ደግሞ የቪዛ ምናምን ብቻ አይደለም፣ ሌላም ሌላም ነው ጥያቄው። ለሁሉም እሱን ካነሳን መቆሚያ የለውም። ግን በተለምዶ ትዝ ይልሃል እኮ international break ሲመጣ አንዱን ሳምንት coach ኦች ለረፍት ነው የሚጠቀሙበት ታውቃለህ። ብዙ ጊዜ ለተጫዋቾቻቸውም፣ ለማይሰለፉትም ተጫዋቾች፣ ለብሔራዊ ቡድን ላልተጠሩም ተጫዋቾች ያን ሳምንት ረፍት ይሰጣሉ እና በግልም ተጫዋቾች ዱባይ ይሄዳሉ፣ ከግል coach ኦቻቸው ጋር training የሚሰሩበት ጊዜ አለ እና I think እንደው ዜና ለማድረግ ካልሆነ በቀር ያው የቪዛ ጉዳይ በ3 በ4 ቀን ጊዜ ያልቃል። Probably ሰውየው መጥተው ሊሰሩ የሚችሉት ነገር የሚመስለኝ ከክለቡ ጋር መተዋወቅ፣ አንዳንድ ነገሮቹ ማየት፣ ምንድን ነው መሰረተ ልማቶቹ ማየት ምናምን ካልሆነ በቀር የተወሰኑ ተጫዋቾች ብቻ ይመስሉኛል እንግዲህ አካዳሚ ውስጥም ሊቆዩ የሚችሉት። እና yeah, of course፣ እና እርግጠኛ ሆኜ ነው የምነግርህ የዛሬ ሳምንት ነው በይፋ የልምምድ ስራ የሚጀምሩት። Of course ያው ይባላል እንጂ ያው ግን ዜና አድርገውታል ለሁሉም። ለአንተም ያው የወሬ መነሻ ሆነ፣ ጥሩ ወሬ ሆነ፣ ጥሩ ጥሩ የወሬ መነሻ። Yeah, anyway፣ የትናንቱ ጨዋታ የአርሰናል እና ቸልሲ የተጠበቀ ጨዋታ ነበር። ሁለቱም ሶስት ነጥቡን እንደሚፈልጉ ሲነሳ ነበር። በብዙ የተባለ ነው። በነገራችን ላይ አርሰናልም mini crisis ደረሰበት የሚል ወሬ እያነሳ ነበር። በተለይ ማጥቃት አለመቻል፣ ጎል አለማግኘት አለመቻል ትልቁ ጥያቄ ነበር። ኦዴጋርድ ተመለሰ። መመለሱ ደግሞ ልዩነቱ በደንብ ታየ። ከ tactic point of view አንጻር የመጀመሪያው 45 የሆነ የተቆለፈ ነገር አለ። ሁለተኛው 45 ግን ፈታ ያለ ያዝናና game ነበር አለ። የጠበቅነው ሆኖ ነው ያገኘነው። ምን አዲስ ነገር አለ? ሁሴኖ በአንተ ልጀምር።
አዎ፣ ሁለተኛው second half ጎልም አለው። ያው ጎል ሲገባ ያው ብዙ ጊዜ 0-0 ሁሉም ሰው አይወድም። ጎል ሲኖር የሆነ የሚጨምረው ነገር ቅመም አለ እንደምታውቀው፣ እና ጎሉ የፈለገው ይሁን፣ ፉንጋም ይሁን ምንም ብቻ ጎል ከገባ ያው ጎል ነው እና እሱ ነገር አለ። First half ላይ ግን እንዳልከው የመቆላለፍ ነገር ቢኖርም ግን ጎል ባይኖረውም የሆነ እንትን ነበረ፣ up and down ነበረ። በሁለቱ ተከፋፍለው ነው የያዙት ሰዓቱን። የመጀመሪያ 15 ደቂቃ አንደኛው፣ ሁለተኛው እንደዚህ ነገር ገብተዋል እና ያ ነገር ለደጋፊዎቹም side ያደርጋል፣ plus ለፉክክሩም እንዳትወስነው ያደርጋል። ማን ያሸንፋል የሚለው ምክንያቱም ወደዚህ ወደዛ እየሄደ ስለነበረ የጨዋታው game በእጅ ማስገባቱ ነገር፣ ስለዚህ እንደዛ እንድታደርገውና እንድትከታተለው
Yeah, second half ኡን በደንብ ደግሞ እንድጠብቀው ያደርጋል። ይበልጥ ምን ይፈጠራል dramatic እንዲሆን ያደርገዋል። ልክ ነህ።
ትክክል። እንደዛ ነው። ያንን በዛ መልኩ ነው የምመለከተው።
Okay። አስቀድሞ ሊሰጡ የሚችሉ ነጥቦች ነበሩ ቀድመህ የጠበካቸው እዚህ ጨዋታ ላይ?
Yeah, ምልህ ከጨዋታው በፊት ምልህ ቼልሲ ብሪጅ ላይ ቼልሲ ከ top six ቡድኖች ጋር ካየውን አሁን ካሉት ብራይተንን 4-2 አሸንፏል። ኒውካስልን 2-1 አሸንፏል። እንግዲህ ብሪጅ ላይ ቀላል ቦታ የምትሰጠው አይደለም። ውጭም ቢወጣም ውጭም ሲወጣ ደግሞ በብራይተን፣ ምክንያቱም ብራይተን ያው አሁን ስድስተኛ ነው።
አሁን top six ስለሚባል።
አዎ፣ ኒውካስልም 18 ነጥብ ይዞ ነው የሚገኘው፣ ስምንተኛ ደረጃ ላይ ነው የሚገኘው በዛ በሚል ነው። ከዛ ሌላ ቼልሲ ግን ከዛ ሌላ ኦልድትራፎርድ ላይ 1-1 ሲወጣ ማንቸስተር ዩናይትድ 12 shoot ለ11 አድርጎ በልጦ በ ball possession 54% ይዞ ነው። አንፊልድ ላይ 2-1 ሲሸነፍ 12 shoot ይበልጥ ከሊቨርፑል በልጦ 9 ሊቨርፑል shoot አድርገው ball possession 58% possess አድርጎ ነው የጨረሰው። ስለዚህ ይሄ ቡድን ላይ የሆነ away ም ሆነ home ላይ የሆነ መነቃቃትና ጥሩ positive ነገር እንዳለው ይታያል። ስለዚህ አሁን coach ምልህ ኮቹ ኤንዞ ማሬስካ በጥሩ condition ላይ team ኣቸው እንደሚገኝ የሚያመለክቱ ነገሮች ናቸው እነዚህ። እና በአንጻሩም ደግሞ አርሰናልን ስትመለከተው በኒውካስል 1-0 ተሸነፈ። በሊቨርፑል ሜዳው ላይ ከሊቨርፑል ጋር 2-2 ወጣ። በቦርንማውዝ 2-0 away ተሸነፈ። እንደገና ደግሞ በቻምፒየንስ ሊግ ኢንተር ሚላን ጋር away ተሸነፈ 1-0። አሁን ይሄ ነገር ደግሞ በተደጋጋሚ መሸነፍ ደግሞ አዲስ ባህሪ ስለሆነ ለዚህ ዓመት ሲጀመር ደግሞ አርሰናል ሻምፒዮን ይሆናል ተብሎ ትልቅ ግምት ተሰጥቶ ስለነበረ በጠዋቱ ነጥቦችን መጣሉ፣ በተደጋጋሚ መጣሉ አሁን የ team ኡ form አስተማማኝ አለመሆኑ ስታስበው ይሄ የብሪጅ ጨዋታ ተጠባቂ እንዲሆን ያደርገዋል። የብሪጅ ጨዋታ ተጠባቂ እንዲሆን አድርጓል። ግን ከጨዋታው በፊት ሌላው መነጋገሪያ የሚሆነው እንግዲህ ሁል ጊዜ አርሰናል በተጫወተ ቁጥር ከ3 ቀን በፊት midweek ላይ የሚወጣው የዳኝነት መደብ፣ የሚመደበው ዳኛ ላይ ሁል ጊዜ መነጋገሪያ ይኖራል እና በዚህ ሳምንት እንግዲህ እንዳየኸው ማይክል ኦሊቨር ተቀምጠዋል። የእሳቸው መቀመጥ በአርሰናል ደጋፊዎች ለዚህ ላለፉት 2-3 ቀን ደስታ አልሰጠም ነበር።
Yeah, እንደገና ፖል ቴርኒም by the way ፖል ቴርኒም እንትን ላይ ነበሩ፣
VAR ላይ ነበሩ።
አርሰናሎች አይወዷቸውም። Yeah.
አዎ፣ እና ለምን አሁን ትላልቅ ጨዋታዎች ይሄ ከትላልቅ ጨዋታ ይሄ ብቻ አይደለም። የብራይተን ማንቸስተር ሲቲ ትልቅ ጨዋታ ነው። የሊቨርፑል እና
የቪላ ጨዋታ
የቪላ ጨዋታ ትልቅ ጨዋታ ነው። እንደውም የ top four ያለፈው ዓመት የ top four ጨዋታ ነው። እዛ የሊቨርፑልና የቼልሲ ጨዋታ ያዳኙ ዳኛና ይሄንን ትልቅ ጨዋታ ብለው ነው ይሄንን ኦሊቨር የሰጡ ስትል የሆነ በቃ የሆነ ጥያቄ ምልክት በቃ ከጨዋታው በፊት ራሱ PMGO ሙሉ እንትኑ ይፈልጋዋል፣ የሆነ መነጋገሪያ ነገር ይፈልጋል በል ወይም አጀንዳ መሆን ይፈልጋል በሚዲያው በደጋፊዎቹ በኩል አይገባኝም። ገብቶሃል?
ግን ይሄ ነው አይደል ትልቁ ጨዋታ፣ የሳምንቱ ትልቁ የሚሆነው ይሄ ነው አይደል? በንጽጽርም ስታይ የዛሬ የቶተናሙና I mean የአርሰናልና ቼልሲ ነው አይደል? በወረቀትም በተግባር።
አሁን ይኸውልህ አምና የጨረሱት top four አስቶን ቪላ እና ሊቨርፑል ናቸው top four የጨረሱት። በዛ መነሻ ይሄ እኮ አሁን ገና 10ኛ 11ኛው ሳምንት ላይ ነበር። 10ኛ 11ኛው ሳምንት ገና መጀመሪያው ላይ አመት ገና የመጀመሪያው season አንድ ሶስተኛው ላይ ነው ያለ ነው እና almost እና ስለዚህ ትልቁ ጨዋታ የአስቶን ቪላ እና የእንትን ነው፣ የአስቶን ቪላ እና ለእኔ አስቶን ቪላ እና የሊቨርፑል ጨዋታ ነው። አንፊልድ ላይ ትልቅ ጨዋታ ነው። Plus ሊቨርፑል ነጥብ ያልጣለ ምናምን ብዙ የተወራለት ቡድን ስለሆነ ትልቅ ጨዋታ ለእኔ እሱ ነው። እሱ ላይ ነበር ዳኛን ትኩረት አድርጎ መስጠት የነበረባቸው እንደኔ።
ግን anyway ይሄ መጡ እና ዛሬ እንዴት ነበር ካልከኝ ከሞላ ጎደል አትለዋለህ። ግን ወሳኝ ወሳኝ ነገሮች ግን ሲሳሳት ሲቸገር አይቻሉ፣ ማለት ችግር ሲፈጥሩ አይቻሉ። ለምሳሌ 43ኛው ደቂቃ ላይ ማርቲኔሊ ኦፍሳይድ የተባለው ኳስ በእንቅስቃሴውን አላስጨረሱትም እና off ተብሎ review ሲደረግ፣ replay ሲደረግ ግን በጣም በጣም ከባድ ነው። Action ኑን አላስጨረሱትም። በአንጻሩ 75ኛው ደቂቃ ላይ ጃክሰን ኦፍሳይድ ተብሎ almost 1.5 ሜትር off ገብቶ እስከ መጨረሻው action ኑን ጨርሰው ከዛ ነው አራጋቢው።
ስለዚህ consistency የለውም ነው እዚህ ጋር።
Yeah, no፣ አሁን አንድ ለአንድ ስለሆኑ ሰው ትኩረት አያደርግም። ሌላው ልንገርህ፣ ለአርሰናል አርሰናል ብቻ አይደለም፣ ተጋጣሚዎችም አርሰናል ኮርና ከያዘ ይቸገራሉ፣ ይጨነቃሉ። ይሄ ግልጽ ነው አይደል? ኮርና ከያዘ ፎፋና አውጥቶ ኮርናውን goal kick ነው ያስመታው። ይሄ ማለት አንድ አደጋ የሚፈጥር ነገርን ቀንሰውባቸዋል። እና እንደዚህ አሁን ዝም ብለህ ስታወራቸው ቀላል ነገሮች ማለት ደግሞ ይሄ እንትኑ ደግሞ ምንድን ነው አድማጩ ደግሞ ዳኝነት ይላል። No፣ ዳኝነት seriously seriously አርሰናል ላይ በደንብ በስነ ልቦናም እየተጫወቱበት ነው የዳኝነት ምደባ ላይ ራሱ። እና ይሄንን ልልህ ነው። ወደ lineup ውስጥ ስገባልህ ያው ቼልሲ አሁን በቃ በካሴዶና በላቪያ መተማመንን በቃ በእርግጠኝነት ቋሚ እነሱን ይዞ መቅረብን ለምዷል፣ ማለት አምነዋል። በአንጻሩ መሆን ፓልመር ደግሞ በቃ ከኮሪደሩ ይልቅ መሀል ላይ መሆን እንዳለበት ይሄን ነገር ያን የተናግሬ ነበር፣ ታስታውሳለህ? ፓልመር መሀል ላይ ቢሆን more effective ይሆናል፣ አምራች ይሆናል ብዬ ነበር። አሁን ይሄንን ቦታ በትክክል አምነውበት ሰጥተውታል ሰውየው። ይሄንን ተመልክቻ። ሌላው ደግሞ የኔቶም ደግሞ starting
መስመር
መምጣት። በተረፈ ግን በዚህ የጃክሰን ጉዳይ ስትመለከት በቃ አሁን ብዙ ጊዜ ለእኛ ለተመልካች የማናያቸው ግን አሰልጣኞች በተለይ አሁን የዚህ የ laptop coach ኦች ናቸው በጣም ቁጥር ምናምን የሚመለከቱበት ነገር ስለሆነ እንደዚህ አይነት ተጫዋቾች ለደጋፊዎች ደስታን አይሰጡም። ለምሳሌ ጃክሰን ምን ያህል ነው የቼልሲ ደጋፊዎች የሚያምኑበት ስትል ጥያቄ ምልክት ታነሳለህ። ሀቨርትስን ምን ያህል ነው የአርሰናል ደጋፊዎች የሚያምኑበት ስትል ጥያቄ ምልክት ታነሳለህ። ግን እንደነዚህ አይነት ተጫዋቾች
Work rate ኣቸው በጣም ከፍተኛ ነው።
በቃ endured ስለሆኑ work rate ኣቸው በጣም ከፍ ስላለ አሰልጣኞች ይፈልጓቸው። ገብቶሃል? አሁን ራይስ አሁን ትልቁ quality ው ይሄ ነው። በጣም ብዙ ሜትር ኪሎ ሜትር cover ሲያደርግ ትመለከተው። አሁን በችግር ጊዜ ገብተዋል፣ ይደርሳሉ፣ ይመጣሉ እና እንደዚህ አይነት ተጫዋቾች፣ endured የሆኑ ተጫዋቾች በተለይ በዚህ በዘመናዊ football ዴቭ፣ በዘመናዊ እግር ኳስ በጣም ወሳኝነት አለ። እንደዚህ የምትሯሯጥ mobility ምናምን የምታደርገው በጣም ወሳኝነት አለው እና እሱ ነገር። ሌላው በተረፈ ኦዴጋርድ በቀደም ዕለት 3 ደቂቃ ነው ያሰለፈው እና የሆነ ደርሷል ኦዴጋርድ የሚል አዋጅ ለማወጅ ነበር ይመስለው ኢንተር ሚላን ጨዋታ እና ገና fit ላይሆን ይችላል ብዬ ነበረ። ግን ዛሬ ግን
እንዳራቀ አሳይቷል።
እንዳራቀ አሳይ። ስለዚህ አርቴታ ጋር በቀደም ዕለት ጥፋት አለ ማለት ነው። 3 ደቂቃ ማሰለፍ አልነበረበት። አንድ 10 15 ደቂቃ መጠቀም ነበረበት የሚል ግምት እንድትይዝ ያደርጋል። እና በተረፈ ግን የራይስ ደግሞ እግር ጣቱ ላይ የፈጠረው ችግር አይሰለፍም ተብሎ ነበር። መጨረሻ ላይ ገብቶ ግን አሁንም 45 ደቂቃ ነው አገልግሎት ሰጥቶ የወጣው። ግን ብዙም እንትን አላለም፣ አላስፎገርም እንትኑና ይሄንን ተመልክቻለሁ ከጨዋታ በፊት።
በአካልዬ ከጨዋታው ጋር የተያዘ ነጥቦች ላይ more እንድታተኩር ፈልጋለሁ። አጭር ነጥብ ብለህኝ ምናልባት የተለየ ነገር ካለ ከጨዋታው በፊት።
ከጨዋታው በፊት ዴቭ፣ እኔ የአሰልጣኝ ሚካኤል አርቴታ አርሰናል ይዞ እንግዲህ ቼልሲን በገጠመባቸው ባለፉት ጨዋታዎች አራት ጊዜ አልተሸነፈም እና ይሄ approach በተለይም ደግሞ የቼልሲን ሲገጥም አርቴታ approach የሚያደርግበት መንገድ ለቼልሲ የሚመች አይደለም። ለሱ ቡድን የተሻለ ሁኔታን እንደሚያስመለክት የተመለከትንበት ነው። ቅድመ ጨዋታ በነበረው ፕሮግራማችንም ላይ በነበረው የግምት ሰዓታችን ይህ በአቻ ውጤት ይጠናቀቃል የሚል ነገር እንዳነሳ አንደኛው ምክንያት የነበረኝ ወደ ስታምፎርድ ብሪጅ ሄዶ ያለው ክብረ ወሰን ነው። ከቼልሲ ጋር ባለፉት አራት ጨዋታዎች አለመሸነፉ፣ ለዛውም ሶስቱን አሸንፈው አንዱን አቻ ወጥቷል። ብዙ ጨዋታዎቹ እንደውም እያሸነፈም ጭምር መሆኑን የተመለከትንበት መርሃ ግብር ነው። ከአሰላለፍ ጋር በተገናኘ ወደ ሁሴን ያላነሳው ብዬ የማስበው የኩኩሪያና የማሎ ጉስቶ። በተለይም ባለፉት ጥቂት ጨዋታዎች አሰልጣኙ የሆነ ሊጨክኑ ይመስል ነበረ። ኩኩሬላን ከቋሚ አሰላለፉ ቀስ እያሉ ልክ እንደ ኤንዞ ፈርናንዴዝ ሊያስወጡት ነው እንዴ? ምክንያቱም ይሄ ጉስቶ እና ጀምስ ሁለቱም በጣም quality ያላቸው፣ ሁለቱንም በቃ መጠቀም ነው እንጂ ያለብህ አንዱን ዋና ተጫዋች ሌላኛውን ተጠባባቂ አድርገህ ቀኝ መስመር ላይ ብቻ ማጫወት ከባድ እንደሆነ ተመልክተናል። ጉስቶ ደግሞ በቀኝ መስመር ሲጫወት እጅግ የሚደንቅ ነበር። አምና ከፓልመር ቀጥሎ ለእኔ እጅግ አስደናቂ የነበረው ተጫዋች ማሎ ጉስቶ ነው። ለዚም ሳይጠበቅ ማለት ነው። በዛ ሁሉ ጫና ውስጥ ሆኖ ጥሩ እንቅስቃሴ የነበረው ተጫዋች ነበርና አሁን ኩኩሬላ ወደዛ ቦታ
በነገራችን ላይ ቆይ ልበል፣ ስለ ጉስቶ ስታወራ ይቅርታ ስላቋረጥኩ።
ችግር የለም።
ምን የምልህ ምንድን ነው፣ የወላይታ ነው ወይስ የሸኖ ቂቤ ነው ጭንቅላቱ ላይ ተቀባው?
ያብረቀርቅ ነበር።
ነጭ ነው እንትኑ መስመሩ ላይ ያ የሳተውን ኳስ መቶት ሲነሳ ነው መስመሩ ላይ ያለው። አዎ፣ ነጩ እንትን እንግዲህ ፀጉሩ ላይ አርፎ የተመለከት
እንደ ሙሉ ሙሉ ጨዋታ እኮ ታውቃለህ፣ ቂቤ የተቀባ ነው እኮ የሚመስለው ታውቃለህ።
ልክ ነህ። ያ ሙከራ 23 24ኛው ደቂቃ ነው።
አይጠርጉለትም እንዴ ነው ወይስ ሙሉ ለሙሉ ወደ አናቱ ዘልቆ ሲገባ ነው? አንዳንዴ እንግዲህ
አናቱ አልጠነከረም መሰለኝ በልጅ አናቱ
ቶሎ ቶሎ
ለዚህ ነው ያልነኩት ብለህ ነው። ለዚህ ነው ያልነኩት። አየህ፣
በይቅርታ።
ችግር የለም፣ ችግር የለም። ጥሩ ሀሳብ ነው።
የዩናይትድ ጨዋታ ላይ ሆይሉንድ ልክ ተቀይሮ ሲወጣ ማን ነው ይህንን ጥራልኝ፣ ሌላውን Irish ልጅ ማን ነው ሆላንዳዊውን ሌላ ዜርዚ ነበረ ሲገባ እና ዜርዚ ሲገባ ፊቱ ላይ የሆነች ነጭ ነገር ነበረችው እና ጠርጎለት ነው የሄደው፣ ጥርግ አድርጎለት ነው የወጣው። እና ያው ይሄንን በተቃርኖ ስታይ እንዳልከው ቅቤው ሊነሳለት ይገባ ነበር።
አይዞህ ላይ የሆኑ ነው።
እኔ እኮ
ትዝ አለኝ። አይ ስለ ሜሎ ጉስቶ ሲያነሳ ቅቤው ትዝ አለኝ።
የጨርቆስ ውሃ እኮ አይለቅህም መቼም እኮ የጨርቆስ ውሃ እዛም ሲያትልም አለ መሰለኝ። Anyway እሺ፣
አላኩልህም።
አላክልኝም አላክልኝም።
አላኩም። ጨርቆስ እኮ በፍተን ላይ ይታወቃል። አታውቅም? በየሜትሩ ነው እኮ ፈታኞች ያሉ። ጨርቆስ አካባቢ ያው ያንን እየተነፈስክ ስለሆነ በቃ አንተንም ወደዛው rhythm ይከተዋል።
Anyway እሺ፣ በቃ ተመለስ።
እሺ፣ እና ይሄ አሰላለፍ ላይ የነበራቸው ለውጥ በተለይም ጀምስ ራሱ ይቀመጣል ብለህ አታስብም። ግን ደግሞ ያው ጀምስ ከረዥም ጊዜ ጉዳት ነው የመጣውና ጉዳትን መልሶ እንዳይመጣ ተጫዋቹ ገና ከመምጣቱ ጫና ውስጥ ላለመክተት ይመስላል እሱን ከተጠባባቂ ወንበር እንዲነሳ ማድረጋቸውና በአንድ ለአንድ ግንኙነት ጨዋታውን ይወስናሉ ብለን ከገመትናቸው ሁነቶች ዴቭ በሳካና ወይም እሱን ሊከላከል በሚገባው ተጫዋች መካከል የሚኖሩ በተለይም የኩኩሬያ አንድ ለአንድ ያለው ግንኙነት ይሄ ከአውሮፓ ዋንጫው ጀምሮ የቼልሲ ያለፈው የውድድር ዓመት በፖቼቲኖም ስር የመጨረሻዎቹን ጥቂት ጨዋታዎች በድል ሲፈጽም አንድ ለአንድ ግንኙነት ላይ በጣም ጠንካራ የሆነውን ኩኩሬላን በፊት በቃ እንደዚህ ነው እንዴ ብለህ ማታምነውን አይነት ተጫዋች አሁን ወደ መስመሩ እንደመጣ በደንብ የተመለከትንበት ጨዋታ ነበርና ውሳኔ ከመስጠት አንጻር ያንን የተመለከትንበት ነው። ግን ዴክላን ራይስን ቅድም አንስቷል፣ እነ ኦደጋርድን በተመለከተ የሚሰለፉ አይመስሉም ነበር። አሁን ወይም የተወሰነ ደቂቃ ሊሰጠው ይችላል እንጂ ኦደጋርድን በእርግጠኝነት እንደዚህ 90 ደቂቃ ያጫውቷል የሚል እምነት አልነበረኝም። በተለይም ያችን 3 ደቂቃ ሲሰጠው ቢያንስ እዚህኛው ጨዋታ ላይ በቋሚነት ራሱ መጀመሩን ተጠራጥሬ ነበር። ቢያንስ አሁን ካለው የ fitness ደረጃ አንጻር ከ60 በኋላ ወይም ሁለተኛው አጋማሽ ቀይሮ ሊጠቀመው ይችላል የሚል እምነት ነበረኝ። ግን ሙሉ ተጠቅሞታልና የኢንተሩ ጨዋታ እንግዲህ አላቅም ምን ሊባል እንደሚችል፣ ይሄኛው ጨዋታ ላይ ትኩረት አድርጓል ልንለው እንችላለን። የራይስንም በዛ መልኩ መመልከት ያለብን ይመስለኛል። እንግዲህ ከአሰላለፍ አንጻር የቼልሲም ላይ ያለው ነገር ይሄንን ይመስላል። የላቪያና የካይሴዶም ቅድም ሁሴን ባለው መልኩ
አጠቃላይ ጨዋታውን ስናይ እንግዲህ ቁጥሮችም even የሚገልጹት ነው የሚመስለው። የአቻ ውጤቱ ለሁለቱም ትክክል ነው፣ ተገቢ ነው የሚያስብሉ ነገሮች እንዳሉ ታያለው። ሁሴ ነው ጨዋታውን በተወሰነ መልኩ እንድንቃኘው ፈልጌ ነው። እና ሶስት ሶስት on target ነው በሁለቱም በኩል የታየው። የ possession ኑንም ጉዳይ ስታይ 51-49 ነው። 51 አርሰናል፣ 49 ቼልሲ። Pass ኦችንም ስታይ 415 ቼልሲ፣ 426 pass ለአርሰናል ታያለ። Perfect የሆኑ pass ኦችንም ስታይ የተጠናቀቁትንም 355 ለ374 እና የእውነትም ስታይ ምልህ በቃ ተቀራራቢ ነገሮች እንዳሉ ታያለህ። እና second half ትኩረቴን ሳበው ያልኩት ምንድነው፣ ጎሎች መገኘታቸው ብቻ ሳይሆን ከጎሎቹም በኋላ ሁለቱም እድሎች አግኝተው ጨዋታውን ለመጨረስ ፍላጎት እንዳለ ታያለህ። የእውነትም 3 ነጥብ ሁለቱም ቡድኖች በኩል ፍለጋ እንደነበር የምታይበት ነበር። እና እስቲ ነው አጠር አጠር አድርገን ዋና ዋና fact ኦችን እናንሳ።
አዎ ዴቭ፣ የመጀመሪያው 15 ደቂቃን ስትመለከት ቼልሲ በጥሩ ሁኔታ ነው የጀመረው። እንደውም በሶስተኛው ደቂቃ ላይ ፓልመር ከርቀት መጥቶ አነፋጥፎታል በረኛው ራያን ለማውጣት እና ኳሱን ይዟል። Game ኡን dictate ለማድረግ ያለውን ፍላጎት፣ ለማሸነፍ የበላይነት ለመሆን ያለውን ፍላጎት የመጀመሪያ 15 ደቂቃ ውስጥ አሳይቶ ነው። 64% ነበር የያዘው ball possession ራሱ። እና ግን ሁለተኛው 15 ደቂቃ ላይ ስትገባ ግን አርሰናል more ወደ ጨዋታ የመጣበት ሰዓት ነበር። እና stat ኡን ቅድም አንተ ሙሉን አልከው እንጂ ሁለተኛው 15 ደቂቃ ላይ ግን 48% ነበረ ቼልሲ፣ 52% ነበረ አርሰናል። Plus xG ው ራሱ 0.36 የቼልሲ፣ 0.49 ነበረ የአርሰናል እና የተሻለ ነገር ያሳየበት ጊዜ ነበር። እና of course ቅድም እንዳልከው እዚህም አካባቢ balance ኡን የጠበቀ match ይመስላል፣ ግን የተሻለው አርሰናል ነበር። የሆነ ትንሽ ሰፋ ያለ ነገር አለው። በተለይ ከ70 ደቂቃ በኋላ፣ ከ10ኛው ደቂቃ በኋላ game ኡን ለመቆጣጠር የሞከረው ነገር አርሰናል ጥሩ ነበር እና ቼልሲ ሜዳ ላይ ነበረ፣ almost final third ላይ በብዛት ይታይ ነበር። በአንጻሩ ደግሞ ቼልሲ compact ሆኖ ለመከላከል ሲጥር ትመለከት ነበረ እና በዛ ሰዓት እንደውም even ሀቨርትስ አግብቶ ያው off ስለነበረ ተሽሯል። እና በዚህ በ first half ላይ ስትመለከተው በአጠቃላይ ውጣ ውረድን ቢኖረው አርሰናል በትንሽ በትንሽ እንትን የተሻለ ሆኖ ታይቷል እና more energy እንዳለው አሳይቷል። Ball possession ኑ more የተሻለ ነበር። እና እንግዲህ በየጊዜው ያለፈው ጊዜ ተናግረን ነበር። ሊቨርፑል እና ኒውካስል ላይ ጥሩ ነገር አይተናል ስንል ነበር በአርሰናል በኩል፣ በተለይ በ energy ው በኩል። እና የኢንተር ሚላን ላይም ይሄ ነገር በይበልጥ ደግሞ more አድጎ ተመልክተነዋል። እና of course ውጤቱ result ኡን ከተመለከት ጥሩ አይደለም። እነሱ ሶስቱ ጨዋታዎች ሊቨርፑልም ኒውካስልም ኢንተር ሚላንም ብትወስድ፣ ግን በ form በደረጃ ከወሰድ ግን በ energy ው በኩል ጥሩ ነገር ተመልክተን ነበር። እና እንደ አርሰናል አይነት ቡድኖች ደግሞ፣ እንደ አርሰናል አይነት በተለይ ዘመናዊ football ለሚከተሉ ቡድኖች ደግሞ energy በጣም ትልቅ role አለው። ትልቅ ትልቅ role አለው እና ምክንያቱም mobility ውን የሚወስነው energy ውን እና ከኳስ ጋርም ያለ ኳስም አሰልጣኝ የሚሰጥህን game plan እንግዲህ ከኳስ ጋር ሁለት ነገር ነው። አንድ ከኳስ ጋር ስትይዝ ምን ማድረግ አለብህ? ሁለተኛው ደግሞ ኳስ ስታጣ ምን ማድረግ አለብህ? እነዚህ ሁለቱም ነገሮቹን በስኬት ለማጠናቀቅ አቅም ይፈልጋል። መንቀሳቀስ አለ። ስትንቀሳቀስ ደግሞ energy ይፈልጋል እና ስለዚህ አሁን mobility ከሌለ effective አትሆንም። በየዞኑ የቁጥር የበላይነት አይኖርህም። Game ኡን dictate ማድረግ አትችልም። ኳስ መከተል ትጀምራለህ። እንደገና ደግሞ recycle ታበዛለህ ሁል ጊዜ energy ስታጣ እና creativity ም ደካማ ይሆናል እና pressing ላይም ብዙም አትሳተፍም። ወርደህ ነው የምትጠብቀው እና በአጠቃላይ confidence የለም። እና ላለፉት ማለት ከዚህ ከሁለቱ ከኒውካስል ጨዋታ በፊት አርሰናልን ስንመለከት የነበረው እንደዛ ነገሮች ደካማ ጎኖች ነበሩ። አሁን ግን እነዚህ ነገሮች ከእለት እለት ከእለት እለት እያደጉ እያደጉ ሲመጡ በደንብ ይታያል፣ በደንብ ይታያል። እና ፈጥኖ final third ላይ መግባት መዋል አለ። Counter pressing ኡን በደንብ አሁን ዛሬ counter pressing ኡን በደንብ አይቻልም። ቶሎ ብለው የመቀማት እንትን ሁለት ሶስት ሆነው እጅብ ብለው መቀማትን quality ተመልክቻለሁ እና even pass acceleration ኑ ራሱ ጥሩ ነው። ፍጥነቱ የኳሱ pass ኦቻቸው ፍጥነት ሌላ ጊዜ slow ነው የሚሆነው እና ምን ያህል energy boost እንዳደረጉ በደንብ ይታያል። እና በዚህ ላይ ደግሞ እንደዚህ energy ሲኖረው ኦዴጋርድ ሲመጣ በቂ ረፍት አድርጎ መጥቷል። የእሱ ጥቅም ደግሞ በ energy ባለው ቡድን ላይ ጎላ ይላል። ለዚህ ነው አሁን ቅድም መግቢያ ላይ አንተም የኦድጋርድ መምጣት ጥቅሙ በደንብ ታይቷል ያልክበትን ምክንያት ይሄ ነው።
ያ energy ባይኖር ኖሮ የኦድጋርድ መምጣት ጥቅም አይኖረውም ነበር። ግን ገብቶሃል። እሱ በሚያደርገው እንቅስቃሴዎች ውስጥ፣ እሱ በሚሄድበት ዞኖች ውስጥ ሁሉ ሌሎቹም አብሮት ይሮጣሉ፣ አብሮ free ሆነው ይቀበሉታል እና ይሄ tempo ን በደንብ እንዲቆጣጠር አድርገውታል። በደንብ የአርሰናልን tempo ማቀዝቀዝና ማፍጠኑ እሱ ነበር ሲቆጣጠር የነበረው በዚህ በቃ እና ጥሩ ነበር። እና በአንጻሩ ቼልሲ ደግሞ ምልህ ጠንካራ ነገሮች አሉበት፣ ብዙ ብዙ ነገሮች አሉት። አሁን ስትመለከት of course ፊት ለፊት ያለው ቡድን ትንሽ ረብሿቸዋል። በተለይ mid zone ላይ ካሴዶ ለምሳሌ ካሴዶ ስራ ሲበዛበት ተመልክቻለሁ። በጣም ጥሩ ነው ይሄ በነገራችን ላይ
በጣም ጥሩ ነው።
ብዙ ጥሩ ነገር ተመልክች እንደውም ባለፈው በአካልዬ ጋር ያለፈው ሳምንት ስንሰራ ይቅርታ በሉ ምናምን ብዬ የሆነ ነገር ተናግሬ ነበር እና አንዱ እንደውም ምን አለ፣ አንተ ካሴዶ አይችልም ብለህ ነበረ፣ ይሄው እያየሁ ነው እና ይቅርታ ጠይቃለኝ። እኔ ካሴዶን አይችልም አይደለም ያልኩት፣ ከራይስ ጋር ነው ያለ። ታስታውስ እንደሆነ ዴቭ፣ ራይስ እንደዚህ ሆኖ አልታየኝም በዌስትሃም እና ካሴዶ ይምጣ ብዬ ነበር። ግን አሁን ራይስ ሳየው፣ የራይስን volume ስመለከት፣ አሁን ብዙዎች ራይስ እንግሊዛዊነቱ ይታይበታል፣ ግን የሚሰጠው volume ኡ ግን ከፍ ያለው ነው። በሜድ በምንድን ነው በጨዋታው በ game ኡ ላይ የሚሰጠው energy፣ የሚሰጠው ይሄ ቦታ ማካለሉ አቅሙ ከፍ ያለ ነው፣ በጣም ከፍ ያለ ነው። እና ለዚህ ነው ራይስ የተሻለ ሆኖ አይቼዋለሁ ብዬ የተናገርኩት። እና ግን ለውጦት ካሴዶ አይችልም ብለሃል ምናምን በቃ እኮ ሲያጡ እኮ ዝም ብሎ ይጎትታሉ የሆነ ነገር። እና anyway ካሴዶ አሁን first half ላይ 39 touch አድርጓል። እና እንግዲህ ፊት ለፊቱ ራይስም almost ተመሳሳይ ቦታ ባይሆንም ያው እዛው ዞን ውስጥ አካባቢ ስለሆኑ እሱ 40 touch ነው ያደረገው። እና እንግዲህ ይሄን ስመለከት ጥሩ ነገር አሁን ፓርቴም ጥሩ ነበር። 72 touch ነው ያደረገው። በጣም ገርሞኛል። ብዙ touch አድርጎ ነው የወጣው። ምልህ ቀላል touch አይደለም፣ 72 touch አድርጎ መውጣቱ ፓርቴ። እና ቼልሲ ጥሩ ነገር ተመልክቼበታለሁ። ግን አሁን ችግሩ ምንድን ነው? Mid zone ላይ ይበልጥ ብልጫ ተወሰደ። ለዚህም ነው አሰልጣኙ አንድ ሰዓት ካለፈ በኋላ midfield ኡ እንደገና ለማጠናከር የሄዱበት መንገድ ማለት አርጀንቲናውን ልጅ ለማስገባት የተገደዱበትም አንዱ ምክንያት ይሄ ነው። ይሄን ነው የምልህ። እና ከዛ ውጪ ኦዴጋርድ አሁንም fitness ኡ ገና ነው ለእኔ። Of course 90 ደቂቃ ተጫውተዋል። አሁን ቅድም በአካል ያለው እውነት ነው። 90 ደቂቃ ማጫወቱ ለእኔ ብዙም አልታየኝም። ለምን 90 ደቂቃ እንዳጫወተው አልገባኝም። ግን አሁንም 80% ላይ ይመስለኛል። ዝም ብዬ በራሴ ግምት ሳየው 100% ላይ አይደለም፣ 80% ላይ ነው። ግን ከእሱ የመጡ ኳሶች ግን ወሳኝነት ነበሩ። በተለይ assist ም አድርጓል። ያን ኳስ ቶሎ እነዛን ሁለት ልጆች ማየቱ፣ በተለይ ለብራዚላዊ ልጅ ማቀበሉ፣ ግን የኦድጋርድ መምጣት የ pressing ኡን ጀማሪ እሱ ነው። በ high pressing ኡን የሚጀምረው እሱ ነው እና አሁንም ሞክረዋል፣ ግን economical ነበር ያይታይ ነበር። ገብቷል። Aggressive አይደለም pressing ኡ እና ያው የ fitness ችግር እንዳለበት ይታያል። Back ም ቢሆን አርሰናል ከኋላ ሲመሰርት ሲቸገር የቁጥር advantage እንዲወስድ ብዙ ጊዜ ወደ back ወደ ታች ወርዶ ይቀበላል። በአደረጃጀት ውስጥ መሳተፍ ይፈልጋል። አሁን ግን ይሄ ነገርም ብዙ ስታየው ሲሰራ ትምህርት ይሄ ማለት fitness ኡ ምን ያህል ሙሉ 100% አለመሆኑን ይታያል። ምናልባት ይሄን ነገር እንግዲህ next 15 ቀን ያው ከ through practice ሊያመጣው ይችላል የሚል እምነት አለኝ። እና
ያ ወደ ኖርዌይ አይሄድም መሰለኝ፣ አንዱ ከማይሄዱ ተጫዋቾች መካከል እሱ ነው የሚል መረጃ አለኝ።
ካልሄደ ደግሞ ይበልጥ ጠቃሚ ነው።
ፓርቴም ጋና አይሄድም የሚሉ መረጃዎች ሲወጡ ነበር በነገራችን ላይ።
እነዚህ ሁለት ልጆች ካልሄዱ ግን ለአርሰናል በጣም በምልህ አትራፊ ነው የሚሆነው እና ይሄንን ይመስላል አጠቃላይ የኔ አመለካከት ስለ ጨዋታው።
ያ በአካል እስኪ ሀሳብ ስጥበት።
እንግዲህ የጨዋታው እንቅስቃሴ ሁሴን እንዳነሳው ነው ዴቭ። በተለይም እኔ ከቁጥሮች አንጻር የመጀመሪያዎቹን 10 ደቂቃዎች፣ ሁሴን 15 አደረገው፣ ያው ብዙ ጊዜ እንደዛ ስለሚያደርገው፣ የመጀመሪያዎቹን 10 ደቂቃዎች ላይ የነበራቸውን እንቅስቃሴ ብልጫ ስትመለከት ጥራትም ደግሞ ትመለከትበት ነበረ። ከዛ በኋላ እንግዲህ ያ ጥራት እኔ ጨዋታው ላይ ነበር ወይ? ከዛ በኋላ ቼልሲ መጀመሪያዎቹን 10 ደቂቃዎች የነበረው ጥራት ቀጣይ የነበሩት 80 ደቂቃዎች ላይ ነበረው ወይ ብትለኝ አልነበረውም ነው የምለው። ለምሳሌ የነበሩት ተጫዋቾች ኮል ፓልመር በጣም ጥሩ ተጫዋች ነው። በጣም ግን ባለፈው በዩናይትዱ ጨዋታ ጉዳት ደርሶበት ነበር፣ ልምምድ አልሰራም ሲባል ነበርና እንደዚህ አይነት ጨዋታዎች ላይ አሰልጣኙ የቡድኑ ወሳኝ ተጫዋች ነው፣ በሚፈልጉት ሰዓት ይደርሳል። እንደዚህ አይነት ነገር አለ። ግን የዛሬው ጨዋታ ላይ ከነበረው ብቃት አንጻር፣ በተለይም ሁለተኛው አጋማሽ ላይ ከነበረው እንቅስቃሴ አንጻር ሙሉ 90 ደቂቃ መጫወት ነበረበት ወይ የሚል ጥያቄ ነበረኝ። መቀየር ነበረበት ብዬ አስባለሁ። ምክንያቱም ደግሞ ባለፈው ጨዋታ እጅግ ምርጥ የነበረው ሁለት ግቦችን፣ ተጋጣሚው ይገባኛል እጅግ ትንሽ ቡድን ነው የተባለው ቡድን ግን ደግሞ እንደ ፌሊሽ አይነት ተጫዋች ይፈልግ ነበረ። ይሄ ጨዋታ ዴቭ የመጀመሪያው አጋማሽን ካየው ቁንጽል ነገሮች ነው የምታወጣው። በሙከራ ረገድ ቅድም ሁሴን ያነሳው ፓልመር ከርቀት የመታው፣ ከዛ በኋላ ቼልሲ አንድ አንድ ነው።
አንዳንድ ነው ያደረጉት።
አዎ፣ የጉስቶ በግንባሩ የገጨው ኳስ፣ ሌላኛው አስደናቂው ፔድሮ ኔቶ የሰጠው፣ እሱ አሁን ምንም በቃ ከግብ ውጭ ሌላ ነገር መሆን አልነበረበትም እና እንደውም መቆጨት የነበረባቸው ያኛው ኳስ በመሳቱ ይመስለኛል። ይሄኛውን እንቅስቃሴ ታያለህ። ከዛ በኋላ ካይ ሃቫርትስ አስቆጥሮ የተሻረውን ኳስ ትመለከታለህ። በቃ አለቀ። የመጀመሪያው አጋማሽ እነዚህ ናቸው ትልልቅ የሚገልጹት moment ኦች ተብሎ እንደ highlight ራሱ አውጥተህ ብትመለከት ያንን የምታነሳበት ይሆናል። ከዛ በኋላ ግን እንግዲህ ከ15ኛው ደቂቃ በኋላ ወይም ከ12 ከ13 ደቂቃ በኋላ የአርሰናሎችን ቀና ቀና ማለት ነው በሚገባ የተመለከትኩት። በተለይም የኳስ ቁጥጥራቸው የተሻለና የሚያረጉትን የሚያውቁ፣ የተሻለ ከቼልሲ የተሻለ ይሄ ውህደት ያለውን ነገር ከአርሰናል በመጀመሪያው አጋማሽ ተመልክተናል። እንግዲህ በሁለተኛው አጋማሽ ደግሞ እንደዚሁ በእንቅስቃሴ ረገድ አርሰናል አሁንም ኳሱን ይዞ የቼልሲ ተጫዋቾች በመልሶ ማጥቃት፣ አሁን አርሰናል ሙሉ ለሙሉ ኳሱን ይዞ ተቆጣጥሮ ቼልሲ መልሶ ማጥቃት እየተጫወተ ነበር ሳይሆን ወይም ቼልሲ ኳሱን ተቆጣጥሮ አርሰናል ሳይሆን ሁለቱም ጋር መቀያየር ነገር ታያለህ። ኳሱን ይዞ አንደኛው ገፋ ሲያደርግ ወደፊት፣ እንግዲህ ያኛው ደግሞ መልሶ በተቃራኒ እድሎችን ለመፍጠሪያ መንገድ ሲያደርጋቸው፣ ሊቨርፑል ለምሳሌ ዋነኛ የግብ መፍጠሪያ እድሉ የነበረው የአስቶን ቪላ የመከላከል ድክመት ነው። የቦታ አያያዝ ዴቭ በጣም የሚገርም ነው። ሳላ ያስቆጠረው ማነው ሳላ ሊያስቆጥረው የነበረው ወይም ኑኜዝ ያስቆጠረው እንኳን ስትመለከት፣ ከዛ በኋላም ደግሞ ኑኜዝ ብቻውን ከበረኛ ጋር የተገናኘ በቃ counter ኣቸውን ዋና አስፈሪ ግብ መፍጠሪያ መንገድ የነበረውና ያ ነገር አልነበረም። እንዳነሳው ሁሴን እንደ ካይሴዶ እንደ ራይስ በሁለቱም ቡድኖች በኩል ያሉ ተጫዋቾች ናቸውና ምንም ፋታ የሚሰጡ ተጫዋቾች አይደሉም። ይሄ ሁሉ ነፃነት የምታገኝበት የአማካኝ ክፍል አልነበረም በሁለቱም ቡድኖች መካከል የተመለከትነው። የሮሚዮ ላቪያ ግን ያለፉት ጥቂት ጨዋታ፣ ባለፈው የነበረው ጨዋታና አሁንም የነበረው፣ በተለይም ግቡ እንዲቆጠር ምክንያት የነበረው የእሱ መሳሳት ነው። እሱ ኳሱን ይዞ ለመዞር ሲሞክር dispossess ተደርጎ ነው። ከዛ በኋላ በቃ ባለፉት ጨዋታዎች ስናነሳ የነበረው አርሰናል ያጣውን ከምንም የሆነ እድል መፍጠር አቅቶታል። ምናልባት ትሮሳር ቢሆን ይህን ኳስ ያደርገዋል ላይ ትልቅ ጥያቄ አለኝ ዴቭ።
ኦዴጋርድ pass
ኦዴጋርድ፣ አዎ በቃ ኦዴጋርድ ይሄ ነው፣ ምንም ሌላ የሚገልጸው ነገር የለም እና ከምንም የሆነ እድል ይፈጥርልሃል። አርሰናል በጣም ጥሩ በሚንቀሳቀስበት ደግሞ ይሄ ነዳጁን በደንብ በቃ ፔዳሉን በደንብ የሚረግጠው እሱ ነውና የአርሰናል ፍጥነት ኖሮት እዛ ፍጥነት ላይ የእሱ pass ኦች ሲጨመሩበት የበለጠ ደግሞ እንዲቀጣጠል ያደርጋል። ቅድም ያነሳሁት የማርኮ ኩኩሬያ እና የሳካ ፍጹም በሚባል ብልጫ በማርኮ ኩኩሬያ ወስዶበት ነበር። ምንም ሳካ እንዳይንቀሳቀስ ማድረግ
ማርቲኔሊ በጉትሶ ተመሳሳይ ነው፣ ልዩነት አልፈጠረም። በዛኛው መስመር አልነበረም ጎሉ ካላልክ በቃ ጎሉ ደግሞ የሱ የአንድ ለአንድ ግንኙነት ውጤት አይደለም። So በዛኛው መስመር ያ ሁለቱም almost ዝም ማርቲኔሊ ከጎሉ ውጭ ምንድን ነበር የሚለው? Average ነበር እኮ በቃ።
ያ ምንም የተለየ ይሄ ነበረ የምትለው ወይም እንደው የመጀመሪያው አጋማሽ ላይ ያደረገው በግራ እግሩ አሁን እሱ ኳስ ራሱ እንደው አርሰናል በቃ መቆጨት ካለባቸው እንደዚህ
ጎል መሆን የሚችል ኳስ ነው። ጎል መሆን የሚችል ኳስ ያ።
አዎ፣ ማርቲኔሊ እንደዚህ አይነት ኳሶችን በቃ አይጨርስልህም እና
ግን ያገባው ጎል ደግሞ
Tight angle ነው እሱ።
Tight ነው
እሱ ምንም ነው ነገር እኮ አጠቃላይ ሜዳ ላይ ብቃቱን ጎሉ ነው የወሰደው ነው የምልህ እኮ። በቃ ጎሉ ልዩነት ፈጣሪ ነው። ምንም ጥርጥር
ልዩነት ነበረው። ያ ተጨማሪ ነገሮችን እንደዚሁ ማድረግ ነበረበት ከሚለው ነው እንጂ ያስቆጠረው ኳስ ምንም ደግሞ ማንም እኮ የለም፣ አጠገቡ የለም። ማሰቢያ ጊዜ ነበረው። በደንብ አይቶ የመጀመሪያው angle ላይ ኳሱን ለመጠቀም የሄደበት ርቀት ሁሉ የሚያስገርም ነው እና እዛ ጋር የመከላከል ድክመትን ታለ። የካይ ሃቫርትስ እና የቼልሲ ደጋፊዎችን ካየህ 2021 ቻምፒየንስ ሊግ ያስገኘላቸው ተጫዋች አይመስልም። እሱም ከቡድኑ ወይም አጠቃላይ ከደጋፊዎቹ ጋር ድምፃቸውን እየሰማ የሚጫወት ነበር የሚመስለው። ግብ ለማስቆጠር እጅግ ፈልጎ ነበር፣ አስቆጥሮም ተሽሮበታል። ከዛ በኋላም ደግሞ የነበረው እንቅስቃሴ ላይ የሆነ ነገር ሲሳሳት ደጋፊዎቹ ሊያበሽቁት ሲሞክሩ ታያለ። የመጨረሻው incident ዴቭ መነሳት ያለበት ጨዋታው ሊጠናቀቅ በቃ ምንም ሽርፍራፊ በቃ እሱ ኳስ አርቴታንም
ሽርፍራፊ ሰከንዷ እኔ ያገባው ነበር ይመስላል ባትነካው ትሮሳርድን አይደል? ያ ቁጭቱ።
ያው ትሮሳርም በደንብ አላገኘውም እንጂ ኳሱን ሊያስቆጥረው ይችል ነበር። ግን ደግሞ የካይ ሃቫርትስን ንዴት መሬት መደለቅ ስትመለከት ይህንን ትመለከታለህ።
ንጹህ ጎል።
እና የቼልሲ ግን እንደ ቡድን 42ኛ ቢጫ ካርዱ ነው ኩኩሬላ የተመለከተው ዴቭ በአጠቃላይ በዚህ የውድድር ዓመት። እና ብዙዎቹ ደግሞ foul ሰርተው ምናምን አይደለም፣ ከዳኛ ጋር በሚኖር
ያ በነገርህ ላይ ተደብቆ ተደብቆ አምስት ስድስት ሰባት foul ከሰራ በኋላ ነው ቢጫ የሚያየው እኮ። የሚገርመኝ ነገር እሱን በተመለከተ አይተህ ከሆነ በአንድ ለአንድ ግንኙነት አፈር ድሜ አስግጦ አምስት ስድስቴ ከዛ ነው ቢጫ የሚያየው። ሁሌ አስተውለው ከሆነ።
ትክክል። በጣም ዱለኛ ነው። በጣም በጣም ዱለኛ ነው። ከኳስ ጋር ነው የሚማታው ምናምን። እና እንግዲህ ይሄ አንዳንድ ተጫዋቾች እንደዚህ አይነት ባህሪ ያላቸው በደንብ የሚታይ ግን ደግሞ የማያመልጥ ተጫዋች ነው። ይህንን ነገር ተመልክተናል። የካይሴዶ አማካኝ ክፍል ላይ የነበረው ብቃት፣ አንዳንዴ ተጫዋች confidence ኡም ሲመጣ ከደጋፊም ጋር ያለህ interaction ይጨምራል። እኔ ካይሴዶ እንዲህ ደጋፊ ሲያነሳሳ አይቼ አላቅም። Of course አምበል ሆኖ ነው የገባው፣ ግን ደግሞ ብቃቱም እየተሻሻለ እንዳለ አንደኛ ማሳያው ይሄ ከደጋፊው ጋር የፈጠረው reaction ም እጅግ የሚገርም ነው። Deserve የሚያደርግ አንዳንድ ነጥብ ለሁለቱም ተመልክተናል።
አንድ step እንደው ከፍ ላድርገውና ወደ ዩናይትድ ጉዳይ እንሄዳለን። ለምን ነው ይህንን ምለው? እንዳልኩት ቅድም ልክ መግቢያ ላይ የምንድን ነው የ top four ኡ ነገር shape up የመሆን ነገር ያለ ይመስላል። ልክ አሁን የቼልሲንም እንቅስቃሴው ጥሩ መሆንን ስታይ፣ አርሰናልም ያው ከ top four still ም አለመራቁን ስታይ፣ የሰሞኑ መንገጫገጭ ቢኖርም በ performance ረገድ ልክ ቅድም ሁሴን ሲጠቅሰው እንደነበረው ከፍ ያለ ነገር ማሳየት፣ በተረፈ ሲቲ ቢንገጫገጭም ያው ሲቲ ነው። ሊቨርፑል ደግሞ ከሁሉም ነጠል ብሎ አሁን gap ን ፈጥሯል እና ይሄ ነገር ይታያል። አንዳንዶች እንግዲህ ይሄ የ top four ኡ ጉዳይ ብቻም ሳይሆን የአርሰናል የሲቲ ችግር ውስጥ መግባትን ተከትሎ የዋንጫውም ጉዳይ በቃ አከተመለት ወደሚል አዝማሚያ ያው የመጣደፍ ነገር ይታያል እና ትልልቆቹ ሚዲያ አካባቢም ነው ያለው ይሄ ነገር። Of course 5 ነጥብ ልዩነት ራሱ ከሲቲ መፍጠር ቀላል አይመስለኝም። እሱ እንደተጠበቀ ሆኖ አሁን ደግሞ የአርሰናል በዋንጫ ውስጥ ትልቅ ጉዞ ያደርጋል ተብሎ ስለነበረ የአርሰናል ተደጋጋሚ ነጥብ መጣልም አርሰናል ላይ ጥያቄ እንዲነሳ ሆኗል። በእርግጥ በነጥብ ረገድ ሲታይ አሁን 19 19 ላይ የተቀመጡ በርካታ ቡድኖች ስላሉ እነሱንም ከዋንጫ ውጭ የማድረግ ነገር ይታያል እና የተወሰነ መጣደፍ እዚህ ላይ እንግዲህ እስኪ አንድ ነገር እንበል።
እኔ ልግባ?
Yeah.
Yeah፣ ይኸውልህ ዴቭ፣ አሁን አርሰናልን በተመለከተ በቃ ከውድድሩ ወጥቷል። ሁል ጊዜ next ጨዋታ ከተሸነፈ ከውድድሩ ይወጣል ይባላል። Next ጨዋታ ከተጫወተ ከውድድሩ ይወጣል ስትል ሲባል ትሰማለህ። ገና በ5 በ4 ነጥብ ልዩነት ነው እንደዛ ሲባል የነበረው እና አሁን የ9 ነጥብ ልዩነት ነው ያለው እንግዲህ እንደምታውቀው። ግን የምንገኘው 11ኛው ሳምንት ላይ ነው። አሁን አስቡ እና ሊቨርፑል እንግዲህ በ28 ነጥብ እየመራ በ5 ነጥብ እና በ28 አጠቃላይ ነጥብ የ pace ኡን እየመራ ነው። ግን ከሶስተኛው ከቼልሲ እስከ ስድስተኛው ብራይተን ጋር 19 ነጥብ ነው ያላቸው፣ እኩል ናቸው። ከሶስት ቼልሲ እስከ ብራይተን 3፣ 4፣ 5፣ 6 19 ነጥብ ነው ያሉት። ሌላው ሲቲ 23 point ይዞ ሁለተኛ ነው። ከሲቲ እስከ አስቶን ቪላ ደግሞ አስቶን ቪላ ዘጠነኛ ደረጃ ያለው የ5 ነጥብ ልዩነት ነው ያለው። ስለዚህ አሁን ዘጠነኛው ከኋላ ማለት ከወገብ በላይ ማለት
Even ዩናይትድ እኮ አሁን አራት ለ top four አራት ልዩነት ነው ያለው ከ top four ኡ ራሱ።
ስለዚህ ጊዜው ገና ነው፣ ጠዋት መሆኑ ነው የሚያሳይ ይሄ ሁሉ የሚያሳይ። እና top four ም top six ም እገሌ ይገባል ብለህ ወይም ደግሞ ሻምፒዮን ሆነ እንግዲህ ብለህ የምትወስነው አይመስለኝም። ለእኔ አሁን እኔ ከሊቨርፑል ጋር የ9 ልዩነት ተቀምጧል። አዎ፣ ግን Fixture ኡን ስትወስደው አርሰናል ይኸውልህ አሁን በዚህ በሊጉ ላይ ዘጠኝ ከባድ፣ አንድ ሳነብ ነበር የሆነ እንትን አንድ ጽሁፍ፣ ዘጠኝ ከባድ ጨዋታዎች አሉት። በ fixture ኡ ላይ ዘጠኝ ጨዋታዎች አሉ ከባድ በአጠቃላይ በፕሪሚየር ሊግ። እሱ ምንድን ነው? አንደኛ ማንቸስተር ሲቲን ኢትሃድ ላይ መግጠም ከባድ ነው። Of course ማንቸስተር ሲቲ ሲወጣ መግጠም ከባድ ነው። አሁን መሸነፉን አንየው፣ አሁን በቅርብ ስለተሸነፈ አይደለም። ሊቨርፑልን አንፊልድ ላይ መግጠም ከባድ ነው። ውጪም ሲወጣ ከባድ ነው። አስቶን ቪላም ቪላ ፓርክ ላይ በተለይ ከባድ ነው መጫወት። ማንቸስተር ዩናይትድ ያው ማንቸስተር ዩናይትድ ነው ብለህ ያው ምልህ ስም ያለው ክለብ ስለሆነ ኦልድ ትራፎርድ ላይ በጣም ከባድ ነው። ቼልሲም ተመሳሳይ ነው። ቶተንሃምም ተመሳሳይ ነው። ኒውካስልም ተመሳሳይ ነው። እና ይሄን plus ሲቲን home ላይ መግጠምና ሊቨርፑል፣ እነዚህ ዘጠኝ ጨዋታዎችን ስትመለከት አርሰናል ከዘጠኙ ስድስቱን አድርጓል። ዴቭ፣ ከዘጠኙ ስድስቱን አድርጓል። የተሸነፈው በኒውካስል ብቻ ነው። ያውም እየተንገጫገጨ፣ ማለት ቅድም የነገርኩ የተጫዋቾች ጉዳት አለበት፣ የዳኝነት ተጽዕኖ አለበት፣ የ energy ማጣት አለበት፣ የተጫዋቾች አቅም ማጣት ተከትሎ ሶስት ችግሮች እየተከሰቱ ከዘጠኙ ስድስቱን ተወጥቷል። ስድስቱን ተወጥቶ የተሸነፈው በኒውካስል ነው። በሜዳው ላይ ነው እንግዲህ ሊቨርፑል ነጥብ የጣለው። ከዛ ውጪ ማንቸስተር ሲቲ ስትመለከቱ ከዘጠኙ ሶስቱን ያደረገው፣ ስድስት ይቀረዋል። እሱም አርሰናል ላይ አርሰናልን ገጠመ ሲቲ ላይ home ላይ፣ ኒውካስልን away ላይ እና ቼልሲን away። ቼልሲ ሳይረጋጋ በጊዜው በጠዋቱ አግኝቶት አሳክቶታል። Bridge ላይ። ሊቨርፑልን ስትመለከት ሊቨርፑል ደግሞ ከዘጠኙ ሁለቱን ብቻ ነው ያደረገው። እሱም አርሰናል ላይ away ያደረገው 2-2 ጨዋታ፣ ብዙ ነገሮች የተከሰቱበት ጨዋታ እና ማንቸስተር ዩናይትድን away ያሸነፈው ትልቅ እና ከዘጠኙ ሁለቱን፣ ሰባቱ ይቀረዋል። ስለዚህ አሁን ይሄን ስትመለከት እና የዛሬ ዓመት ወደ ኋላ back ስወስድህ ዴቭ፣ የመጨረሻው 20ኛው ሳምንትን ስትመለከት ማንቸስተር ሲቲ በሁለተኛ ነው በ43 ነጥብ፣ አስቶን ቪላ ሶስተኛ ነው በ42 ነጥብ፣ አርሰናል በ40 ነጥብ አራተኛ ነበር በ20ኛው ሳምንት ነው። በ20ኛው ሳምንት ሊቨርፑል በ45 ነጥብ አንደኛ ነበር በ20ኛው ሳምንት ላይ፣ በ5 ነጥብ አርሰናል ነበር። ይሄ ማለት አሁን የምንገኘው 11 ነው። ገና ዘጠኝ ጨዋታ አልተደረገም። ስለዚህ አሁን እነዚህ ነገር ስትመለከት ከምን ተነስተ ነው እገሌ ሻምፒዮን ይሆናል፣ እገሌ top four ይገባል፣ እገሌ top six ይገባል ብለህ የምትደመደመው ነው የኔ ጥያቄ። ገብቶሃል? እነዚህ ነገሮችን ስትመለከት ገና ውድድሩ ገና ትኩስ ሰዓት ላይ፣ ገና ትኩስ ጊዜ ላይ መገኘቱን የሚያመለክት ነው። ለእኔ የሚያሳየኝ ይሄ ነው። ከአምናም experience ተነስተ አሁንም ካለው fixture ተነስተ ስትመለከት አርሰናል በተለይ ከዋንጫ ውጪ ነው ማለት፣ ምክንያቱም እነዚህ ይኸውልህ አስቶን ቪላ፣ ዩናይትድ ማነው፣ አስቶን ቪላ፣ ቼልሲን፣ ስፐርስን፣ ኒውካስልን እነዚህን ሁሉ፣ ማንቸስተር ሲቲን እነዚህን ሁሉ ገጥሟል። ሊቨርፑል ብቻ ነው home ላይ የሚሄደው ምናልባት እና ሄዶ የሚገጥም። ይሄ ደግሞ በተንገጫገጨ ሰዓት ያሳለፋቸው ጨዋታዎች ናቸው። እነዚህ የተንገጫገጨበት ሰዓት አሁን recover የማድረግ possibility በጣም ሰፊ ነው። Symptom ኦችም እየታዩ ነው። ይሄ የመምጣት ነገር እየታየ፣ ስለዚህ አሁን recover የማድረግ ነገር ስላለ ይሄንን home ላይ Home ላይ አሁን ሲቲን ይገጥማል፣ ቶተንሃምን ይገጥማል፣ ኒውካስልን ይገጥማል፣ ቼልሲን ይገጥማል።
ግምት ውስጥ ማስገባት አለብን ነው።
እነዚህን ሁሉ ግምት ውስጥ ማስገመት አለብን ለማለት ነው ዴቭ።
Okay.
እንደው ዴቭ አጭር ነገር፣ ከቼልሲ ሶስተኛ እስከ ብሬንትፎርድ 11ኛ ያለው የ3 ነጥብ ልዩነት ነው፣ የአንድ ጨዋታ ማለት ነው ዴቭ።
አጭር ነገር እዚህ ላይ
እና ምንም ባለፈው ስናነሳ እንደነበረው በ80፣ በ82፣ በ83 ነጥብ የሚያልቅ ፕሪሚየር ሊግ ይመስላል። ቅድም ሁሴን ያነሳቸው ትልልቅ ጨዋታዎች ብሎ ከጠቀሳቸው ውጭ ደግሞ አንዳንድ አስቸጋሪ ሜዳዎች አሉ፣ ቡድኖች ራሱ ሲገጥሟቸው የሚቸገሩበት። ለምሳሌ ኤቨርተን በጣም እንትን እየተቸገረ ያለ ቡድን ነው። ኖቲንግሃም ፎረስትን ሜዳው ላይ ሄደ ማሸነፍ ከባድ ነው። ትናንት ተሸነፈ እንደውም።
Of course ኒውካስል በደንብ ገርሞኛል።
በቃ ከሶስተኛ ደረጃ
ትልቁ ዴቭ እኮ ነው ትልቁ ችግር እኮ።
ሊጉ ይሄ ነው። ልክ ነው።
አይ top ያልሆኑ team ኦች ቦርንማውዝን ውሰደው 3-2 ተሸነፈ እኮ። ሲቲን፣ አስቶን ቪላን፣
አርሰናልን
በእንትን 3-2 ተሸነፈ። ገብቶሃል? ይሄ ነው እኮ ትልቅ ማያደርጋቸው ይሄ ነው። ገብቶሃል?
አይገመቴነቱንም በዛው የሊጉንም አይገመቴነት በዛው የሚያሳይ ነው እና ከወዲሁ እንደው በዚሁ አይነት pace አሁን ቀጣይ ከ international break በኋላ ማንቸስተር ሲቲ ቶተናምን ነው የሚገጥመው። አሁንም በነጥብ መጣሉ የሚቀጥል ከሆነ ሌላ አስቸጋሪ ነገር ሊፈጥር ይችላል። ግን እንደዚህ አንዳንዴ ቡድን momentum ኡን ባጣበት ሰዓት ለፔፕ አሁን ትክክለኛው የ international break ይመስለኛል ዴቭ፣ ይሄ የተፈጠረውን ችግር በደንብ አርሞ የቤት ስራውን በደንብ ሰርቶ እንዲመጣ የሚያደርገው ይመስላል ነው። የተነሳሳውን ሲቲን፣ ብልጫ የሚወስደው ሲቲን በቀጣይ ጨዋታ ልንመለከት እንችላለን። ልክ momentum ኣቸው ጥሩ የሆኑ እንደ ሊቨርፑል አይነት ቡድኖች ደግሞ እንደዚህ አይነት international break ኦች ሊያፈርሱት ይችላሉ። ለምሳሌ ሪያን ግራቨንበርግ ዴቭ ከሊቨርፑል በቃ ቢወጣ ሊቨርፑል ይሄ መልኩ ይሄ ነው የሚሆነው ብለህ ብትጠይቅ እኔ ጭራሽ ፍጹም ተቃራኒ የሆነውን የሚሆነው። ቅድሚያም እኮ ሊቨርፑል እዚህ ተጫዋች ላይ ወይም እሱ ቢጫወትበት ቦታ ላይ ተጫዋች ሲፈልግ የነበረው በቃ ምንም የለኝም ብሎ ከማሰብ ነው እና እንደ ግኝት ነው ይሄ ተጫዋች ቢጎዳ፣ እንደ ቨርጅል ቫንዳይክ አይነት ተጫዋቾች ቢጎዱ ይሄ ነጥብ መጣል መንሸራተት በደንብ ሊኖር ይችላልና አይደለም 11ኛ ሳምንት ላይ ሆነን 30ኛ ሳምንት 32ኛ ሳምንት ላይ ራሱ ብንሆን እና ይሄ ነጥብ ልዩነት ቢኖር እጅግ የዋንጫው ሁኔታ እየተጠናቀቀ ነው።
ግን ልጠይቅህ በአካል ያው አንተ ለሊቨርፑል ቅርብ ስለሆንክ ልጠይቅህ፣ የክሎፕ ሊቨርፑል ያስፈራል ከጨዋታ በፊት ወይንስ የአሁኑ ሊቨርፑል ያስፈራል?
ከጨዋታ በፊት ምንም እኔ የክሎፕ ሊቨርፑል ነው ከጨዋታ በፊት የሚያስፈራው። ይሄኛው ብዙም ይሄ እኮ በቃ እያሳብ game ኡ ላይ እኔና ዳዊት እኮ ስንገምት ብዙ ጊዜ ሊቨርፑልን የሆነ እንትን እያደረግን ነው፣ ግን ጫን እንላለን።
ጫን እያልነው አይደለ?
ግን ሜዳ ላይ የምትመለከተው አሁን አስቶን ቪላ ላይ የነበረውን ብልጫ ስታይ በቃ ይገርማል። ሁለት ወይ ሶስት አጋጣሚዎች ናቸው ግብ ጠባቂው ኬለኸር ያወጣቸው። አንደኛው እንደውም አንደኛው ኳሱ ቢቆጠር ኖሮ ቀጣይ ያለው እንቅስቃሴ አይፈጠርም ነበር። ምክንያቱም ወደ መሀል ሜዳ ሄደው ኳሱን ይጀምሩት ነበር። አንድ ሙከራ ነው ልታነሳ የምትችለው። ሜዳው ላይ ግን ያለው ሊቨርፑል በተለይም ደግሞ ያላቅማቸው ይሄ ለማጥቃት የሚሄዱ ቡድኖች እንደውም አስቶን ቪላ ጠንካራ ነው። ሌሎቹም ማጥቃት ውስጥ ከገቡና በመልሶ ማጥቃት በጣም ከባድ ሊቨርፑልን እየተመለከትን ያለ ይመስላልና 32ኛም ሳምንት ላይ ብንደርስ ገና ነው።
ከባድ ነው።
ፕሪሚየር ሊግ ሁኔታ።
ላሰናብት እችላለሁ። መንገድ ላይ እንዳለህ አውቃለሁ። የቀረውን የዩናይትድን ጉዳይ እኛ አንስተን ማጠቃለል እንችላለን። ምናልባት መጣደፍ የሚታይብህ ከሆነ ላሰናብትህ እችላለሁ። የግልግል ጉዳይ አይደለም፣ ያው ጉዳይህን በመረዳት ነው፣ አድማጩም እንዲረዳህ በሚል ነው። Yeah። ስለዚህ በዩናይትድ ጉዳይ ሀሳቦች ሰንዝረን እኔና በአካል ፕሮግራሙ መዝጋት እንችላለን።
Thank you so much፣ አድናቂ ነኝ።
ከቡታጅራ ነው።
ከቡታጅራ ነው። Comment ላይ ጽፍልሃል።
በአካል ዩናይትድን በተመለከተ ቫን እንግዲህ መቼም የአጥቂዎች አሰልጣኝ ኃላፊነትን ተቀብሎ ይቀጥላል የሚል ሀሳብ ይኖራል ብዬ አላምንም። ግን አጭር ጊዜው ጣፋጭ እንደነበረ ትናንት ከጨዋታው በኋላ አንስቷል። አራት game አደረገ፣ ሶስት እድልና አንድ አቻ ነው። Of course ሁሉም ጨዋታዎች ሜዳ ላይ መደረጋቸውን አይተናል።
እድለኛ ነው በሱ
ግን ያው 4 ነጥብ በፕሪሚየር ሊጉ ማግኘቱ ቀላል አይደለም። ቸልሲ ላይ ነበር ትልቁ ፈተና ይሆናል ብዬ ያሰብኩት። ያንን በውጤት ቢወጣው ኖሮ የበለጠ ነገሮችን ሊያሳምርለት ይችል ነበር። ከባዱ game ም ትልቁም game እሱ ከመሆኑ መነሻ ማለት ይቻላል። ግን ዩናይትድ እንዳልነው ነው። ከኮቹ ስንብት በኋላ የተወሰነ መነቃቃት፣ የተወሰነ energy፣ በተለይ የተጫዋቾች ፍላጎት ከፍ ማለት ይታያል። ግን ትኩረቴን የሳቡት አንድ ሁለት ጉዳዮች አሉ። ትናንቱም ጨዋታ ላይ በተለይም ቫን ከመጣ በኋላ ከወሰዳቸው እርምጃዎች ጋር ተያይዘው የተሻሻሉ ነገሮች በደንብ ታይተውኛል። አንዱ ሁሉም አሁን እየተስማማበት የመጣው የሚመስለው ሁለት ስድስት ቁጥሮችን አማካይ ላይ የመጠቀሙ ሂደት ይመስላል እና የኡጋርቴና የካዚሜሮ እንግዲህ መጣመር of course እንግዲህ ትናንት የገጠመው ቡድን ሌስተር ነው ወይም ደግሞ ትልልቅ team ኦችን አላገኙም ተብሎ ጥያቄ ሊነሳበት ቢችልም ውጤታማ መሆኑ ግን ታይቷል። ይሄ በተለይ አማካይ መስመር ላይ ዩናይትድ ይታይበት የነበረው በጣም ደካማ ብክነት አሁን በተወሰነ መልኩ መቀረፍ ታይቶበታል ይመስላል። ይሄ አንደኛ ምንም አይነት የተጋጣሚ ቡድን ኳሱን ሊቆጣጠር ጥረት ቢያደርግም ቶሎ እንቅስቃሴያቸውን አቋርጠው ወደ ራሳቸው እንቅስቃሴውን ለማምጣት አማካይ መስመር ላይ ኡጋርቴና ካዚሜሮ ስራዎችን ሲሰሩ በተደጋጋሚ አይተናል። በተለይም ይሄ አዲሱ ልጅ ዩራጓዊ ልጅ ኡጋርቴ እድሎች ያው ተደጋግሞ ሲሰጠው ለመልመድ ቅርብ እንደሆነ፣ ለመሻሻል ቅርብ እንደሆነ፣ ምናልባትም በዘላቂነት የቡድኑ አማካይ ላይ ስራዎችን ሊሰራ እንደሚችል በተጨባጭ ያየሁበት ነበር ማለት ይቻላል። እና የዚህ አማካይ መስመሩ በተለይ እንቅስቃሴን በማቋረጥ ቡድኖች የበላይነት ለመውሰድ ጥረት ሲያደርጉ ወይም ደግሞ ኳሱን ሊቆጣጠሩ ጥረት ሲያደርጉ በፍጥነት ወደ ዩናይትድ እንቅስቃሴው እንዲመጣ በማድረግ ሚናው ትልቅ ነበረና በትናንቱ ጨዋታ ላይ በጣም ጥሩ ነበረ። እንግዲህ የእነዚህ አማካኝ ተጫዋቾች ጥሩ መሆን ዩናይትድ በተከላካይ መስመር ላይም ጥሩ እንዲሆን እድል ፈጥሮለታል። በእርግጥ ቴንሃግም እያሉ ዩናይትድ በርካታ ጎሎች በተለይ በመጨረሻዎቹ ወቅቶችም ቢሆን በርካታ ጎሎች ያስተናግድም ነበር። እየተሻሻለ ስለመሆኑ ፍንጭ ሲሰጠን አይተናል። ግን አሁን ደግሞ ይበልጥ like በርካታ እድሎችም እንዳይሞክሩበት ተደጋጋሚ እድሎች ይሞክርበት ስለነበር ዩናይትድ ያ አሁን እንዳይሆን ይሄ የአማካይ መስመር በደንብ ሲረዳ አይተናል። ከሁሉም በላይ ግን የዚህ አማካይ መስመር መረጋጋት ብሩኖ ፈርናንዴዝን መልሰን እንድናገኘው እድል የሰጠ ይመስላል። አሁን ደጋግሜ ያ ነፃ መኖሩ መሆኑ ደግሞ ጎሎች ላይ አሁን ተሳትፎ አድርጓል።
ነፃ እንዲሆን አድርጎታል።
እንግዲህ ከቫን በኋላ ብቻ እኮ ወደ አራት ደረሳውን ያስቆጠረው ጎል እና
ትክክል፣ በ13 ጨዋታዎች ዴቭ ምንም ግብ አላስቆጠረም። በቴንሃግ መጀመሪያ ባለፉት አራት ጨዋታዎች አራት ግቦችን አስቆጥሯል።
ይሄ እንግዲህ ምን ያህል የአማካይ መስመሩ አጠቃላይ አካሄዱ መበላሸት ወይም ደግሞ የተጫዋቾች ምርጫ ወይም ደግሞ ማንን ነው እዚህ ቦታ ላይ ለቡድኑ መሰረት በሚሆን በሚል የምታሰልፈው ምን ያህል አጠቃላይ ሂደቱን እንደቀየረው በደንብ ያየንበት ነውና ማጥቃቱም ላይ ይበልጥ confidence እንዲመጣ ያደረገ ይመስለኛል። እና even እሱ ብቻም ሳይሆን of course የሆይሉንድን ጉዳይ ብዙዎች ሊያነሱ ይችላሉ። ደካማ ነበር በትናንቱም እንቅስቃሴ አንዳንድ ክፍተቶች አይተናል። ግን ተቀይረውም የሚገቡት እንደ ዚርዚ አይነት ተጫዋቾችም የተወሰነ የመነቃቃት ስሜት እንዲፈጠርባቸው ያደረገ ይመስለኛል። እና ለውጦች አሉ፣ በተጨባጭ አይተናል። እነዚህ ሁለት መሰረታዊ ነገሮች በተለይ አማካይ መስመሩ ላይ የታየ ለውጥ በቡድኑ የመከላከል ሂደት ላይ፣ በቡድኑ በማጥቃት ሂደት ላይ እንደውም የተወሰኑ እንደ ፈርናንዴዝ አይነት ተጫዋቾች ነፃ እንዲሆኑ እድል ፈጥሮላቸዋል እና አይተናል። እንግዲህ የትናንቱን ጨዋታ ስናይ በቀደም bench አድርጎት የነበረውን ራሽፎርድን ቀዳሚ አድርጎታል እና ጋርናቾን ነበረ ያስቀመጠው። እንግዲህ ራሽፎርድን ደግሞ በኋላ ላይ ቀይሮታል። ይሄ ውሳኔው በደንብ ነው appreciate የሚደረገው። በነገር ላይ bold ነው ብያለሁ። ሳይመርጥህም bold ነው፣ ሊቀይርህም ሲሞክር ቫን ኒስተልሮይ bold ነው እና ይሄ ተመችቶኛል። እና ጋርናቾ እንግዲህ ከገባ በኋላ አንድ የማይመስል የሚሆን ሙከራ አደረገ። ግን ሁለተኛ ይህንኑ አይነት ሙከራ ሲያደርግ እንዴት አስደናቂ ጎል እንዳስቆጠረ አይተሃል እና ገና ጎሉ ሳይቆጠር ጎል እንደሚሆን አውቆ ለመጨፈር ስሜት አሳየና ከዛ በኋላ የተረጋጋበት ሁኔታ ነው የተፈጠረውና መረጃዎች ወጥተዋል ከዚህ ጋር በተያያዘ በነገርህ ላይ። እና ከጨዋታው ከበቀደሙ ከምንድን ነው ከፓኦኩ game በፊት ደጋፊዎች እርሱ ሊሻሻል በሚገባው ጉዳይ ዙሪያ አስተያየት ሲሰጡ ነበር እና ያንን fan zone ኦች የሚገኙበት አካባቢ እነዚህ ጋዜጠኞች የሚያናግሩ ጋዜጠኞች ያንን footage አሳይተውት ነበር ነው የሚሉት መረጃዎች። እና እሱን አይቶ በደጋፊዎች ደስተኛ አይደለም እና በተወሰነ መልኩ ሰሞኑን እያሳያቸው ካሉ ብቃቶች መነሻ የሚሻሻልበትን ነጥቦች በመጠቆማቸው ደስተኛ አይደለም የሚል መረጃ ወጥቷል እና እሱን ስሜቱን ነው እንግዲህ እዚህ ሜዳ ላይ ከጎሉ በኋላ ያንጸባረቀው ተብሏል። ፈርናንዴዝ ግን እንግዲህ ከጨዋታው በኋላ እሱን ሲያናግረው አይተናል። ሊደግፈው ሲሞክር አስተያየትም ሰጥቷል። ይሄ ተጫዋች special ተጫዋች ነው፣ በጎ በጎውን ብቻ ነው ማሰብ ያለበት የሚል አስተያየትን ሰጥቷል። እና እንግዲህ ደጋፊዎች ሁልጊዜም በጎ ነገር እንድታደርግ ያደርጋሉ። የሆነ comment ም ሲሰጡ comment ኡን ወደ ውስጥህ የምትስበው ከሆነ ከባድ ነው የሚሆን የሚመስለኝ። ይሄ ተጫዋች እንግዲህ አርጀንቲናም ብዙ ነገር የሚጠበቅበት ተጫዋች ነው። ደጋፊዎች ደግሞ ብዙ አስተያየት ሊሰጡ ይችላሉና እሱን ተመልክተህ ወደ ውስጥህ የምትስብ ከሆነ በዚህ ትልቁ መድረክ በኦልትራፎርድ መድረክ ይህንን የመሰለ ጎል አስቆጥረህ አለመጨፈር የሚያበሳጭ ነው ለኔ፣ የእውነት ነው የምልህ። እና እንዲህ ስሜቱን ሊገድበው አይገባም ነበርና የደጋፊዎችንም የትችት አስተያየት ወደ ውስጥ ልታስገባ የሚገባ አይመስለኝም። ይሄ አያሳድግም፣ እኔ በግሌ ያሳድጋል የሚል እምነት የለኝም። እና ትንሽ መነጋገሪያ የነበረው ከጨዋታው በኋላ ይሄ ጉዳይ ነው። በተረፈ ግን ጣፋጭ ሊባል የሚችል ነው እንዳልኩት የዩናይትድ ነጥቦችን መውሰድ መቻል በዚህ ጨዋታ ላይ ልክ አሁን ቅድም ስጠቅሱት እንደነበረው ከ top four ኡም ቢሆን በመጠነኛ ርቀት በ4 ነጥቦች ብቻ ርቀት ላይ እንዲቀመጥ ያስቻለው ሁኔታ ተፈጥሯል። ሩቅ አይደለም። መሻሻሎች የሚመጡ ከሆነ በተለይ በአዲሱ አመራር በአዲሱ አሰልጣኝ ከፍ ላለ ነገር ራሳቸውንም ሊያስቡ የሚችሉበት እድል የተፈጠረ ይመስለኛል። እና ቫን የተወሰነ መነቃቃትን ከፍ ያለች ነገርን ፈጥሮለት የወጣ፣ ድልድዩን አመቻችቶለት የወጣ ነገር ያለ ይመስለኛል በግሌ።
ዴቭ፣ ሩድ ቫን ኒስተልሮይ ይህንን ኃላፊነት እንዲረከብ የሆኑ ወይም ከኃላፊነቱ በኋላ ዩናይትዶች የኢኒዮስ ሰዎች ምንድን ነው የሚጠብቁበት ብለህ ብትጠይቀኝ የቡድኑን confidence መመለስ የሚል መልስ ነው የምሰጥህ። በቃ ይሄንን ነው ከዚህ ተጫዋች፣ የቀድሞ የማንቸስተር ዩናይትድ legend ነው እንዳልከው bold ውሳኔዎችን ይወስናል። Bold ውሳኔ ስትወስን የቡድን legend ብትሆን ዴቭ ደጋፊ ማያጉረመርምብህም፣ ያዳምጣል። ልክ ዚዳን በሪያል ማድሪድ የፈለገውን ነገር ቢያደርግ የማድሪድ ደጋፊዎች በፍጹም አይቃወሙትም ነበር። ምክንያቱም በቃ የሚገርም አስደናቂ ተጫዋች ስለነበራቸው የትኛውንም ውሳኔ ወስኖ ለአንድ ተጫዋች የሆነ ቴክኒክን ማሳየት ይችላል። ይህንን ነገር ኤሪክ ቴንሃግ ሊያደርጉት ይችላሉ ብትለኝ ትልቅ ጥያቄ አይደለም። ምክንያቱም በተጫዋችነት ዘመናቸው አንቱ የተባሉ እግር ኳስ ተጫዋች አይደሉም። በቃ በስልጠናው ነው የሚታወቁት፣ በአያክስ ስራቸው። ይሄኛው ተጫዋች ግን የዩናይትድ የፊት መስመር ተጫዋች የነበረ ነው። እንዴት ግቦችን ማስቆጠር እንደሚችል በደንብ ያውቃል። ዋና ስራዬም የፊት መስመር ተጫዋቾችን ማጎልበት ነው የሚል ሀሳብን በተደጋጋሚ ሲናገር ሰምተናል። እና እንደዚህ አይነት እንደ ራሽፎርድ አይነት ተጫዋች በደንብ በቃ የአካላዊ ቋንቋው ማዱዌኬና እሱ አንድ አይነት ናቸው። የሰውነት ቋንቋቸው እጅግ
አይመስጠኝም ስትለኝ ነበር።
አዎ፣ ብዙም እንትን አይልም። በቃ የአፍንጫቸውን የሚነፉ አይነት ተጫዋቾች ነው የሚመስሉት እና የትኛውንም ውሳኔ ቢወስን ተጫዋቾች ያከብሩታል። አንድ ጊዜያዊ ነው። የትኛውም የቡድን ውስጥ ያለው ተጫዋች እድሉን እንደሚገባውና ያንን እድል በቃ ዜሮ ላይ ነው የሚሆነው። ጥሩ ብቃት ያሳየ እድሉን እንደሚያገኝ አዲስ አሰልጣኝ ሲመጣ ትመለከታለህ። ልክ ይህንን ነገር ነው አሁንም በዩናይትድ ቤት ያስመለከተን። የአማድ ዲያሎ እንቅስቃሴ ግን ዴቭ በጣም የተለየ ብቃትን አስመልክቷል። የጋርናቾን እንዳነሳው አለመጨፈሩ እንደዚህ አይነት ነገር አለ፣ ግን እንደውም ደጋፊዎቹ መተቸታቸው ምናልባት ዴቭ እሱ የበለጠ እንዲበረታ እንዲታትር ያደረገውና ደጋፊዎች የሚወዱትን ነገር እንዲያዩ ያደረጋቸው ይመስላል። ለእሱ እንዳልከው ደስታውን ቢነፍገውም ደጋፊዎች ግን እሱ እንዲያሳይ የሚጠብቁትን ነገር እንዲመለከቱ ያደረጋቸው ይመስላል። የበለጠ እንድትሞክር፣ የበለጠ ወደ ግብ እንድታስብ፣ የበለጠ ቀጥተኛ እንድትሆን እንደዚህ አይነት ነገሮች ሊያደርጉት ይችላሉ የሚል ሀሳብ አለኝ። ለሩድ ቫን ኒስተልሮይ ዴቭ ከአራት ጨዋታዎች ሁለቱን የገጠመው ደካማው ሌስተር ሲቲ ነው። እኔ ሌስተር ሲቲ በዚህ ልክ ደካማ ሆኖ በተለይም ይህ በእንቅስቃሴ ረገድ ስትመለከታቸው አንዳንድ ተጫዋቾች ፋታው የሚባለው የሰባት ቁጥር ለባሹ እሱ በግል የሚያደርገው ጥረት ኳስ እየገፋ ለመሄድ የተወሰነ የሚያደርገው ጥረት ነው። ምክንያቱም በቁጥር በጣም አንሰው ነው የተቃራኒ ግብ ክልል ውስጥ ሲደርሱና በቀላሉ ነው የዩናይትድ ተጫዋቾች ወይም የዩናይትድ አማካኞች ኳሱን የሚነጥቋቸው። እንደውም በትናንቱ ጨዋታ አስተውለህ ከሆነ ዴቭ አሁን አንስተዋል። የአሰልጣኙንም ባለፈው ስናነሳ ነበር። ሩበን አሞሪም የሚወደው ሁለት ስድስት ቁጥሮችን መጠቀም ነው ብለናል። ሁለት ስድስት ቁጥሮች ሲጠቀም በስፖርቲንግ ሊዝበን የሚያውቀው ያሳደገውን ኡጋርቴን እና ኮቢ ሜኖ ነው የሚጠቀመው። ካዚሜሮ እንደማይጠቀምበት በእርግጠኝነት መናገር ትችላል። በዛሬውም በትናንቱም ጨዋታ ዴቭ አስተውለው ከሆነ ብዙ የ pass ስህተቶች ነበሩት አማካኝ ክፍል ላይ። እንደው ሌስተር የማይቀጣ ቡድን ሆነ እንጂ ልክ ሊቨርፑል ይቀጣቸው እንደነበረው አይነት እንደ ሊቨርፑል ያለ ጥራት ቢሆን ኑሮ የካዚሜሮ የመጀመሪያዎቹ 30 35 ደቂቃዎች የነበረ መሳሳት፣ የነበረ የ pass መቆራረጥ ዩናይትድን ዋጋ ያስከፍል ነበር። ግን ሌስተር ደካማ ሌስተር ሆኖ የተመለከትነውና ማንቸስተር ዩናይትድ ደግሞ በደንብ የተነሳሳበት እንደ ብሩኖ ፈርናንዴዝ አይነት ተጫዋች ወደ ግቡ ተጠግቶ እንዲጫወት ሁለቱ አማካኞች በተለይም ደግሞ የኡጋርቴ ወደ ቡድኑ መምጣት መከላከሉን ይረዳል ይረዳል፣ ግን ደግሞ በአንገብጋቢነት መከላከሉ ላይ እንዲሳተፍ አያደርገውምና ነፃነት አግኝቶ ወደፊት ተጠግቶ የመጨረሻ የግብ ኳስ እንዲያቀብል፣ የመጨረሻ ሙከራ እንዲያደርግና ግቦችን እንዲያስቆጥር ለዚህ ተጫዋች እድል የሰጠው ይመስላል። የአማድ ዲያሎን እንቅስቃሴ ተመለከትን ዴቭ፣ በጣም የሚደንቅ ነው ይሄ ተጫዋች። ግራ እግሩ በጣም በቃ ኳስ ሲገፋ የሚያምርበት የምትለው አይነት ተጫዋች ነው። ከጉዳት የሚጠበቅ ከሆነ ለዩናይትድ ተጨማሪ ነገሮችን ማምጣት የሚችል ይመስላል። ሌስተርን ልክ ባለፈው ኢፕስዊች ታውንን እንዳነሳነው ይሄ የወራጅ ቡድን ባህሪ የሚያሳይ ነው። ባለፈውም ጨዋታ አሁንም ጨዋታ ስንመለከት ቅድም ያነሳነው ብሩኖ ፈርናንዴዝ 250ኛ ጨዋታውን ለዩናይትድ አድርጎ 83 ግቦች ላይ የደረሰበትና ይህንንም የሚያሳይ የመጀመሪያ መታሰቢያ ከጨዋታው አስቀድሞ ተደርጎለት
ከራትክሊፍ ጋር ይዞት ነበር፣ ይዞት ነበር ይህንኑ ቁጥር የሚጠቅሰውን። Anyway እንግዲህ የቫን ጉዳይ ያው መቼም መውረድ ነው የሚሆነው አይደል? Assistant coach እንደማያደርጉት ይታወቃል። ወደ አጥቂ አሰልጣኝነትን ቢወስዱት እንግዲህ ከ caretaker አሰልጣኝነት ወደ አጥቂ አሰልጣኝነት መውረድ ነው የሚሆነው። እንግዲህ ወይ የነ ካሪክን መንገድ ይከተላል፣ ሌላ የሻምፒዮንሺፕ ወይም ደግሞ ሌላ ቡድን ይዛል። የሚጠበቅ ነው።
CV ውን ግን ከፍ ያደረገ ጨዋታዎችን ነው ያከናወነው። ደግሞ እንዳልኩት እድለኛም ነው። ሁሉም ጨዋታ በኦልትራፎርድ ነው። ከአራቱ ጨዋታዎች ደካማ የሆኑ ቡድኖች እና ፓኦክ ብዙ የምታነሳው ቡድን አይደለም። ከዛ ውጭ የእሱን credit እያሳነስኩ ሳይሆን ግን ደግሞ ተጋጣሚው ሌስተር ሲቲ ነው ሁለት ጊዜ የገጠመው። እዛ ላይ ኦልትራፎርድ ነው ሁሉም ጨዋታዎች።
እናብቃ እንግዲህ already አንድ ሰዓት ቆይታ አድርገናል። አድማጭ ተመልካቾችን ለሰጡን ጊዜ ከልብ ከልብ ነው የምናመሰግነው። HD ስፖርቶች ነበረን። እንግዲህ international break ኡ መጥቷል። በዚህ ወቅት ደግሞ የተለያዩ ጣፋጭ ጉዳዮችን፣ የተለያዩ የ magazine ወሬዎችን ይዘን ወደ እናንተ መድረሳችን የሚቀጥል ነው የሚሆነው። ለዛሬው ግን አንተንም ሁሴንንም አመስግኜ ቆይታችንን አጠናቀቅኩኝ። መልካም ጊዜ ብያለሁ።
ሰላሙን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።